እንግዲህ ሱረቱ ሙምተሂና የሚለው ላይ ነው የደረስነው። መዲና የወረደች ናት። አንቀጾቿ 33 አይ 13 አንቀጾች ናቸው። ከዚያ አይበልጡም። እና ቢስሚላህ ራህማን ራሂም ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሆይ ላ ተተኺዙ ዐዱዊ ወዐዱወኩም ጠላቶቼንና ጠላቶቻችሁን አትያዙ፣ አውልያአ ፍቅረኛዎችና ወዳጆች አድርጋችሁ አትያዟቸው ይላል። የመካን ከሃዲዎች ማለት ነው ብለዋል። ሰበበ ኑዙሉ እንግዲህ የመካ ሰዎች ናቸው እና ሐጢብ ብኑ አቢ በልታዓ የሚባሉ ሶሐቢ ወደ እነሱ ምስጢር ስለላከና ስላካፈሉ ነው። አላህ መቼም ሙእሚንነቱን አልቀማውም ሰውየውን። ሶሐቢ ናቸው። የበድር ዘመቻ የተጣዱ ስለነበሩ አላህ ምሯቸዋል። ግን ምስጢር አካፍለው ነበር። በዛ ምክንያት ነው የመካን ሰዎች ጠላቶቻችሁ ናቸውና የእናንተም የኔም ጠላት ናቸው፣ ወዳጅ ያደረጋችሁ አትያዙ አለ። ቱልቁነ ኢለይሂም ቢልመወደቲ ወደ እነሱ ፍቅር ውዴታን የምታደርሱ ስትሆኑ ማለት ነው። ምስጢር አካፍለው ነው ይሄ ሐጢብ ብን አቢ በልታዓ የሚባሉት ሰውዬ። ቀሶደ ነቢዩ ሰለላሁ ዐለይሂ ወሰለም ገዝወሁም አለዚ አሰረሁ ኢለይሂም ማለት ቱሲሉነ ኢለይሂም ቀስደ ነቢይ ሰለላሁ ዐለይሂ ወሰለም ገዝወሁም አለዚ አሰረሁ ኢለይኩም። ነቢዩ ዐለይሂ ሰላቱ ወሰላም እንግዲህ ከመካ ወደ መዲና ተሰደዱ በኋላ ብዙ ጦርነት አካሂደዋል። ቁረይሾች ጋራ የበድር ጊዜ አካሄዱ፣ የኡሁዱ ጊዜ አካሂደዋል። ደግሞ አህዛብ ላይ ኸንደቅ የሚባለው አካሂደው ነበር። በስምንተኛው በስድስተኛው ዓመት ላይ ደግሞ ኹጥባ ኡምራ ሰራለሁ ብለው መካ መጥተው ኡምራ እንዳይሰሩ ከልክለዋቸው በአመቱ ሊያደርጉ ተማክረው ታርቀው ተመልሰው ነበር። ጦርነትም ደግሞ 10 ዓመት ድረስ እንዲቆም ተደራድረው ነበረ። በኋላ እነሱ አፈረሱ። እነሱ ታፈረሱ በኋላ ነቢያችን ዘምትባቸዋለሁ ብለው ለሶሃቦቹ ነገሩ። ግን ምስጢር ነው ይሄ። አሁን እኛ ወደ መካ መዝመታችንን ማንም ሰው እንዳያወራ እነሱ አስቀድመው እንዳይሰሙ ብለው ነበረ። እዚህ መካከል ላይ አቡ በልታ የሚባሉ ሐጢብ የሚባሉ ሰውዬ አንዲት ሴት ተመካ ወደ መዲና ችግር አለኝ ብላ ካፊርም ተመሆኗ ጋር ቤተሰብ ነን መቼም አሁን የችግር አግኝቶኛል እርዱኝ ብላ ሂዳ ነበረ መዲና ማለት ነው። ነቢያችንም እንዲትረዳ አድርገዋት ነበር። ይሄ አቡ በልታ ይችን ተጠቀሙና ገንዘብ ለሷም ተሰጡ። በኋላ ለመካ ሰዎች ይሄን ደብዳቤ አድርሽልኝ ብለው ሰጥቷል። ነቢያችን አለይሂ ሰላቱ ወሰላም ሊወጓችሁ ነው ሊመጡ ነው ተጠንቀቁ የሚል ነው የተጻፈው። ይሄ በጣም ወንጀል ነው ዛሂሩ ሲታይ። አላህ ይሄን ስለሚያውቅ አዋቂ ጌታ ስለሆነ ይህን አያት አመጣ። ሰውየውን ካፊር አላሏቸውም፣ ሙእሚን ብሎታል። ግን ለምስጢር ለራሳችሁ ጥቅም ብላችሁ የኔን ጠላቶች የእናንተንም ጠላቶች ወዳጅ አድርጋችሁ አትያዙ። ወወራ ቢሑነይን ቢልመወደት ያለን ፍቅር ታደርሳላችሁ በእነሱ ማለት በይነኩም ወበይነሁም። ከተበ ሐጢብ ኢብኑ አቢ በልተዓተ ኢለይህም ኪታበን ቢዛሊከ ሊማ ለሁ ዒንደሁም ሚን አልአውላዲ ወልአህሊ አልሙሽሪኪን ፈስተረደሁ ነቢዩ ሰለላሁ ዐለይሂ ወሰለም ሚመን አርሰለሁ መዐሁ ቢኢዕላም ላሂ ተዓላ ለሁ ቢዛሊክ ወቀቢለ ዑዝረ ሐጢብን ፊህ። እንግዲህ በኋላ ምስጢሩ ባከነ። አላህ ምስጢር የሚያጌታ ነው። ነቢዩን ይጠብቃል፣ ዲኑን ይጠብቃል። ያቺ ሴትዮ ደብዳቤ ይዛ ነው የሄደችው። ከሄደች በኋላ ጅብሪል መጥቶ ለነቢያችን አንዲት ሴት ምስጢር ይዛ ደብዳቤ ይዛ ወደ መካ እየሄደች ነው። መካ ሳትደርስ ወታደሮችህን ልከህ ደብዳቤውን እንዲቀሟት አድርግ አላቸው። ጎበዞቹን ላኳቸው። እንደ አቧራ የሚበሩ ወጣቶች ወታደሮች አሉ፣ እነ ሚቅዳድ ያሉ እነ አልያ እነሱ ላኳቸውና መንገድ ደረሱባት። የሚደርሱባትን መንገድም ነቢያችን ቦታውን ጠቁመዋል። ነቢያችን እንዲህ ያለ ቦታ ታገኟታላችሁ ብለዋቸዋል። እዛ ቦታ ሲደርሱ አገኟት። ያሹ እንትን አለ አንጪ ሲሏት አልያዝኩም አለች። አይ እኛ ነብዩ አይዋሹም እኛም አንዋሽም፣ ይዘሻል አንጪ አሏት እና አልይ ማለት ነው። እምቢ ታልሽ ልብስሽን እንገፍሽና ራቁትሽን ነው የምናደርግሽ አሏት። ፈራች። የዛ ጊዜ የነበሩ ሴቶች ራቁት መሆን አይወዱም። ጃሂልያ ካፊሮች እንኳ ቢሆን መጋለጥ አይወዱም። ማይቀርላት ሲሆን ጆፌዋ ውስጥ አወጣችው። እዚህ ውስጥ ነበረ ይላል ወይ ተዛ አውጥታ እዚህ ላይ ሽንጧ ላይ አድርጋው ነበር። አውጥታ ይሄ ወራቻቸው ሲያዩት እውነት ነው።
እሷን ለቀቋት፣ ሄደች። ምንም አላረጓት። ደብዳቤውን ይዘው ተመልሶ ወደ ነቢያችን ማለት ነው። ነቢያችን አዩት፣ አስነበቡት። ሲያነቡት ነቢያችን ሊዘምቱባችሁ እየመጡ ነው ተጠንቀቁ የሚል ነው። ተሐጢብ ብኑ አቢ በልታ ይላል፣ የጣፈው ሐጢብ ነው ይላል። ጠሩትና አንተ መሆንህ ይሄን ያደረከው አሉት። አይ እኔ አትቸኩሉብኝ አለ። እኔ ሙስሊም ነኝ አለ። ተሰለምኩ ጀምሬ ከፍሬ አላውቅም። አንቱንም እወዳለሁ፣ እስልምናውን እወዳለሁ፣ አላህን ጠልቼም አይደለም አለ። እኔ ግን ምክንያት አለኝ አላቸው። የአንቱ ሰዎች አሁን እዚህ ያሉት ጓደኞቹ ሁሉም እዛ መካ ላይ ንብረት አላቸው፣ ዘመድም አላቸው። በዝምድና እያሉ በዘረኝነት እዛ ያለውን ንብረታቸውን ይጠብቁላቸዋል። በሃይማኖት እንኳ አንድ ባይሆኑም አለ። እኔ ግን የመካ ሰው አይደለሁም አለ። ጥገኛ ነኝ አለ እዛ ሀገር ስኖር። እኔ እዛ ደግሞ ንብረት አለኝ፣ ቤተሰብ አለኝ። ይችን እንኳ ደብዳቤ ስለጣፍኩላቸው ይህን እንደ ውለታ ቆጥረው ይጠብቁልኛል ብዬ ነው አልሁት። ይሄ እኔ ደግሞ አንቱን አይጎዳሁም አላቸው። እነሱንም አይጠቅምም፣ እኔን አንቱንም አይጎዳም፣ ግን እኔን ይጠቅመኛል። ለዚህ ውለታ ብዬ ነው እንጂ እኔ ካፊር አይደለሁም አለ። ይህም በሚል ጊዜ ዑመር ብን ኸጧብ ይሄ አላረካዎትም፣ ይሄ ነገር ፍቀዱልኝ፣ አንገቱን ልበሉ አሏቸው። ሙናፊቅ ነው ይሄ ምስጢር የሚያባክን ብለው ነበር። ግን ነቢያችን ተው አሉ። የበድር ዘመቻ ላይ የነበረ ሰው ነው ይሄ ሰውዬ አሉ። በበድር ዘመቻ ላይ የነበሩን ሰዎች ደግሞ አላህ ምሬያቸዋለሁ ብሏል። አሁን ደግሞ እውነቱን ነግሮናል፣ አልዋሸም፣ ተውት አሉ ነቢያችን ማለት ነው። ይሄ ነው እንግዲህ ቂሷው። አላህ ይህንን ገዲያ ከሌ ሳይል ስሙን ታይጠቅስ አውሷፉን መገለጫውን ተናገረ። እስከ ቂያማ ቀን ድረስ ለእኛ ለራሳችን ህግ የሚሆን ነገር ተናገረ። ሙስሊም ሆኖ ለካፊር ምስጢር ማባከን ከባድ ወንጀል ነው ማለት ነው። እንዴት ሙስሊሞች የሙስሊምን ምስጢር ለካሃዲ ለጥላት ታባከናላችሁ አለ። ዑዝሩን ወቀድ ከፈሩ አለ። በእርግጥ የካዱ ሁነው እያለ ቢማ ጃአኩም ሚነል ሐቂ ተውነት ነገር ወደ እናንተ በመጣችሁ ነገር ክደዋል። እነሱ ቁርአኑን አይወዱ፣ በአላህ ክደዋል፣ ቂያማ ክደዋል፣ ነቢያችሁን ክደዋል። እንዴት የካዴ ሰው ወዳጅ ታደርጋላችኋል? أي دين الإسلام والقرآن يخرجون الرسول وإياكم መላክተኛውንም እናንተንም ታገር ያወጣሉ። አባረዋቸዋል። እንግዲህ ተመካ ያባረሯቸው እነሱ ናቸው። እንዲህ ያለ ሰው እንዴት ወዳጅ ይደረጋል አላቸዋል። من مكة بتضييقكم عليكم በማጣበብ በማጨናነቅ እንድትወጡ አድርገዋል። ለምን ነው እንዲህ ያለን ሰው ታዲያ ወዳጅ የምታደርጉት አለ። أن تؤمنوا ያባረሯችሁ ደግሞ ያወጧችሁ የጠሏችሁ ገንዘብ ስለጠየቃችኋቸው አይደለም፣ ንብረት ጠይቃችኋቸው አይደለም፣ ስልጣን ፈልጋችሁ አይደለም፣ በስልጣን አልተጣላችሁ። ለምን አመናችሁ ብለው ነው አለ። أن تؤمنوا بالله ربكم በአላህ በጌታችሁ ስላመናችሁ ብቻ ነው። ታዲያ እንዲህ ያለ ወገን እንዲህ ያለ ጎሳ ይወደዳል እንዴ? ይጠላል እንጂ ማለት ነው። እንዴት ምስጢር ታካፍላላችሁ? إن كنتم خرجتم جهادا አለ። ለትግል ብላችሁ ወጥታችሁ እንደሆነ ተመካ ወደ መዲና في سبيلي በእኔ መንገድ ለመታገል እውነት ለዚህ ከሆነ የወጣችሁት አሁን የሰራችሁት ስራ ትክክል አይደለም፣ ተመለሱ ማለቱ ነው። للجهاد في سبيلي وابتغاء مرضاتي የእኔ ውዴታ ለመፈለግ ወጥታችሁ ተሆነ وجواب الشرط دل عليه ما قبله أي فلا تتخذوهم أولياء ለእኔ ብላችሁ ከሆነ የወጣችሁት እነዚህን የኔን ጠላቶች ወዳጅ አታርጉ ነው የሚለው አላህ። አሁንም ያው ነው እንግዲህ ሰው አይሰማም። ወዳጅ የሚያደርገው ጠላቱን ነው። تسرون إليهم بالمودة አለ። በፍቅር ወደ እነሱ ምስጢር ትናገራላችሁ፣ በምስጢር ፍቅር ታደርሳላችሁ፣ ወደ እነሱ ትፋቀራላችሁ ነው። وأنا أعلم بما أخفيتم እኔ ደግሞ እናንተ የደበቃችሁትን አውቃለሁ አለ። ሰው ባያውቅባችሁን የበልባችሁ የያዛችሁትን አውቃለሁ። وما أعلنتم ግልጽ ያደረጋችሁትንም አውቃለሁ አለ። በምስጢር ወዳጅ ብታረጓቸው ሰው ባያውቁባችሁን ያውቃለሁ ማለት ነው። ومن يفعله منكم ይህ እነሱ ጋር መዋደድን መፋቀርን ከእናንተ የሚሰራው ሰው إسرار خبر النبي عليه الصلاة والسلام إليهم فقد ضل سواء السبيل ይሄ ትክክለኛው መንገድ በእርግጥ ተሳስቷል፣ ጠሟል ማለት ነው አለ። أخطأ طريق الهدى والسواء في الأصل الوسط ነው። إن يثقفوكم አላቸው። አሁን ሲጋፍ ጀግንነት እንዲያመጡና ጠላት መሆናቸውን እንዲያውቁ ደግሞ ሊያደርጋቸው ነው። إن يثقفوكم እናንተን ቢያገኟችሁ አለ፣ يظفروا بكم ቢያገኟችሁ መንገድ ላይ ቢመቻቸው እናንተን ለመግደል يكونوا لكم أعداء ለእናንተ ጠላቶች ነው የሚሆኑት አለ። እንዲቆጫቸው ብሎ ነው እንዲህ የሚለው። ቢያገኟችሁ የሚገሏችሁን ሰዎች፣ ለእናንተ ገደል የሚፈልጉላችሁን፣ ጎርባ ጉድጓድ የሚፈልጉላችሁ የሚምሱላችሁን ሰዎች እንዴት ወዳጅ ታደርጋላችሁ ማለት ነው። ويبسطوا إليكم أيديهم ወደ እናንተ እጆቻቸውን ይዘረጋሉ ቢመቻቸው፣ بالقتل والضرب በመግደልም ቢሆን በመደብደብም፣ وألسنتهم بالسوء ምላሶቻቸውንም በመጥፎ ወደ እናንተ ይሰነዝራሉ፣ ያንቋሻችኋል፣ ያጣጥላችኋል፣ ይሳደባሉ። بالسب والشتم አዲያ እንዲህ ያሉን ሰዎች እንዴት ትወዳላችሁ ነው የሚለው። وودوا لو تكفرون ብትክዱም ደግሞ ተመኝተዋል፣ ይወዳሉ። እንደነሱ ከሃዲ ብትሆኑ ጀሀነም እንድትገቡ ነው የሚመኙት። تمنوا لو تكفرون አላቸው አላህ። ያን ሰውዬ አሁንም አለቀቀውም ታዲያ ከሌ ያላለውም እንጂ لن تنفعكم أرحامكم ማለት እነዚህ ለእነሱ ብላችሁ አዝናችሁላቸው ያለህን ምስጢር የነቢዩ ምስጢር ያካፋላችሁላቸው ዘመዶቻችሁ አይጠቅሟችሁም አለ። ለልጆች ብዬ ነው ብሎ የለም አይጠቅሙህም አለው። لن تنفعكم أرحامكم قرابتكم ولا أولادكم ልጆቻችሁም አይጠቅሟችሁ። المشركون الذين لأجلهم أسررتم الخبر ምስጢርን ያባከናችሁላቸው ዘመዶቻችሁና ልጆቻችሁ የቂያማ ቀን አይጠቅሟችሁ። አላህ በተቆጣ ጊዜ አንድ ነገር አይከላከሉላችሁ። من العذاب في الآخرة يوم القيامة يفصل بينكم የትንሣኤ ቀን ደግሞ አላህ በመካከላችሁ ይለያል። ዘመድና ዘመድን ይለየዋል። ካፊር የሆነ ሰው ጀሃነም ይሄዳል፣ ሙእሚን ጀነት ነው የሚሄደው። መቼ ተገናኘ ታዲያ? ለማትገናኙ ለዝምድና ብለህ ለስጋ ዝምድና በሃይማኖትህ ሃይማኖትን ታፈርሳለህ ማለት ነው። وبينهم فتكونون في الجنة وهم في جملة الكفار في النار። እናንተ ሙስሊም ናችሁ፣ እነዛ ካፊሩ ዘመዶቻችሁ በዛው ከሄዱ የቂያማ ቀን ጀሃነም እሳት ውስጥ ነው የሚሆኑት። እናንተ በጀነት ነው የምትሆኑት። ለእንዲህ ያለ ሰው ብላችሁ ዲናችሁን እንዴት ትነካላችሁ? አለ አላህ سبحانه وتعالى። والله አላህ سبحانه وتعالى بما تعملون بصير ይላል። እናንተ በምትሰሩት ስራ በጣም አዋቂ ነው፣ ተመልካች ነው፣ ጠንቅቆ ስራችሁን ያውቃልና በስራችሁ ልክ ነው የሚመነዳችሁ ይላል። ከዚህ ቀጥሎ አርአያ ሊናገር ነው አላህ سبحانه وتعالى ካፊርን ጠላት ለማድረግ ዘመድ እንኳ ቢሆን በሃይማኖት አንዲት አልሆናችሁ መለያየት አለባችሁ ለማለት ኢብራሂምን ሊጠቅስልን ነው። የኢብራሂምን ተግባር ሊጠቅስልን ነው። ይኸው قد كانت لكم أسوة حسنة። ይኸው ጠላትን ጠላት በማድረግ አላህን በመውደድ ሙእሚኖችን በመውደድ ለእናንተ መልካም አርአያ አለቻችሁ አለ። بكسر الهمزة إسوة አለው أسوة وضمها أسوة في الموضعين قدوة في إبراهيم በኢብራሂም ላይ ጥሩ አርአያ አላችሁ አለ። ኢብራሂም خليل الله ኢብራሂም أي به قولا وفعلا በንግግርም በተግባርም ኢብራሂም መከተል አላችሁ አለ። ኢብራሂም የተናገረው ንግግር ጥሩ ነው፣ የሰራውም ጥሩ ነውና والذين معه እነዚያ እሱ ጋር ባሉትም በዛ ጊዜ የነበሩት አማኞች ማለት ነው። من المؤمنين ምን ብለው ነበር እነሱ? إذ قالوا لقومهم إنا براء منكم አሉ። ለወገኖቻቸው ባሉ ጊዜ እኛ ንጹህ ነን የጠራን ነን ተናንተ አሏቸው ካፊሮቹ ዘመዶቻቸውን። ومما تعبدون من دون الله ታላህ ሌላ ተምታመልኩትም ነገር ንጹህ ነን ተናንተም ንጹህ ነን ነው ያሉት ኢብራሂምና በዛ ጊዜ የነበሩት አማኞች እንጂ ወንድሞቻችን ናችሁ፣ ዘመዶቻችን ናችሁ፣ ድንጋይ ብታመልኩም እንጨት ብታመልኩም አንድ ነን አላሉም። ጠላት ነን ነው ያሉት። كفرنا بكم አሉ።
በእናንተ ክደናል ነው ያሉት። ይሄ ቀውሉ ነው። أنكرناكم ጠልተናችኋል። وبدا بيننا وبينكم العداوة በእኛና በእናንተ መካከል አለመግባባት ጠብ ማለት ነው። ጥል ግልጽ ሆኗል። መጣላት والبغضاء የቀልብ ጥላቻም በእኛና በእናንተ መካከል ግልጽ ነው። መቼ? أبدا ሁልጊዜ ካፊር እስከሆናችሁ ድረስ بتحقيق الهمزتين وإبدال الثانية واوا መቼ ድረስ? حتى تؤمنوا بالله وحده በአላህ ብቻውን ሲሆን እስከምታምኑ ድረስ በእኛና በእናንተ መካከል አለመግባባት፣ ጠብ፣ ጥላትነት ግልጽ ነው ነው ያሉት ኢብራሂምና የኢብራሂም ሰዎች። አሁን አንዳንድ ሰዎች ኢብራሂምን ነው የምንከተለው እና አናጠብቅም፣ የኢብራሂም መንገድ እንያዝ ሁሉም ጋር አንድ ለመሆን ይላሉ። ኢብራሂም ተተከተልክማ እንዲሁም የባሰ ነው የሚሆነው። ኢብራሂም መቼ ወደደ ካፊር ጠላት ነኝ እያለ ነው። እንደ አንተ ኢብራሂም ወንድሞቻችን ናችሁ አለ እንደ ኢብራሂም። حتى تؤمنوا بالله وحده إلا قول إبراهيم لأبيه የኢብራሂም ንግግር ሲቀር ለአባቱ አንዲት የተናገራት ቃላት አለች። በዛም ኢብራሂምን መከተል የለባችሁም ሊል ነው። እሱም ተሳስቶ ነበር ተመልሷልና لأستغفرن لك ብለዋል። አባታቸው ካፊር ነው፣ አዘር ይባላል። ጣዖታት የሚያመልክ ነበር። ስለም ቢሉት ስለም ቢሉት እምቢ ብሎት ነበር። እንግዲህ መቼም ተስፋ አልቆርጥም አላህን እለምንልሃለሁ እንዲምርህ ብለው ነበር። በጣም ገራም ስለነበሩ ኢብራሂም አዛኝም ስለነበሩ እንደው አላህ እንዲምርልዎት ከጅለው ነበር። ግን በኋላ ካፊር መሆኑን መጨረሻ እንደማይሰልም ያወቁ ጊዜ ትተውታል። ሱረቱ ተውባ ላይ ተናግሩ وما كان إبراهيم وما كان استغفار إبراهيم لأبيه إلا عن موعدة وعدها إياه فلما تبين له أنه عدو لله تبرأ منه إن إبراهيم لأواه حليم ብለዋል። በዛ መከተል የለባቸውም እሱም ትቶታልና ማለት ነው። እንግዲህ አሁን ለሙስሊም ካፊር ለሆነ ዘመድ ተሞተ በኩፍር ተሞተ ማረው አይባልም ማለት ነው። በህይወት እስካለ ድረስ ሂዳያ ስጠው እባክህ ጌታ አስልመው እስልምና ስጠው ማለት ይቻላል። ተሞተ በኋላ ግን ማረው አይባልም። لأستغفرن لك የሚለው በዚህ እንዳትከተሉት مستثنى من إسوة أي فليس لكم التأسي به في ذلك بأن تستغفروا للكفار ما كان للنبي ብሎ እዛ ሱረቱ ተውባ ላይ የሚለው والذين آمنوا أن يستغفروا للمشركين ለነቢዩም ቢሆን ለአማኞች ለሙሽሪኮች ለዘመዶቻቸው ኢስቲግፋር ሊያደርጉ አይገባቸውም ብሎ أن يستغفروا للمشركين ولو كانوا آباءهم ልጅም ቢሆን አባትም ቢሆን እናትም ብትሆን ወገንህም ቢሆን ኢስቲግፋር አይደረግም። وما أملك لك من الله እኔ ተአላህ ላንተ አልችልም፣ ቅጣትም ላመጣ አልችልም፣ ሰዋብ ልሰጥ አልችልም ብለዋል አባትየውን። መቼም ይሄ እውነት ነው። እዚህ ላይ እኛም እንከተላለን። ማንም ሰው ቅጣት አይችልም፣ ሰዋብ መስጠትም አይችልም። አላህ ነው እንጂ የሚችለው። أي من عذابه وثوابه من شيء አንድ ነገር كنى به عن أنه لا يملك له غير الاستغفار ይቅርታ መጠየቅ ብቻ ነው እንጂ ሌላ አልችልልህም ነው ያሉት። فهو مبني عليه مستثنى من حيث المراد منه وإن كان من حيث ظاهره مما يتأسى فيه ይላል። قل فمن يملك لكم من الله شيئا واستغفاره له قبل أن يتبين له أنه عدو لله عدو الله የአላህ ጥላት መሆኑ ሳይገለጽ በፊት ነው። كما ذكره في براءة ይላል። ربنا ጌታችን ሆይ ብሏል ኢብራሂም፣ عليك توكلنا በአንተ ላይ ተመክተናል። وإليك أنبنا ወደ አንተ ተመልሰናል። وإليك المصير መመለስም ወደ አንተ ብቻ ነው ብሏል ኢብራሂም። በዚህ ትከተላላችሁ ነው። من مقول الخليل ومن معه أي وقالوا ربنا ጌታችን ሆይ لا تجعلنا فتنة መከራ አታርገን ወይንም ለመጥመም ሰበብ አታርገን ማለት ነው። ወይ ሰዎቹ ሲደበድቡን እኛን ዝም አትበል እርዳን፣ ተዲናችን እንዳይመልሱን ለማለትም ይሆናል። للذين كفروا ለእነዚያ ለካዱት ሰዎች أي لا تظهرهم علينا በእኛ ላይ ድል አታጎናጽፋቸው፣ እንዲያሸንፉን አታድርግ። ለምን فيظنوا أنهم على الحق فيفتنوا እኛን ያሸነፉ ጊዜ እኛ ስንዋረድ ሲያዩ ሃይማኖታቸው መጥፎ ስለሆነ ነው፣ የእኛ ሃይማኖት ትልቅ ጥሩ ስለሆነ ነው እንዲህ የሆኑት እነሱ እንዳይሉ እነሱ እንዲያሸንፉን አታርግ፣ በእነሱ እጅ ላይ አትጣለን ማለት ነው። ይሄም ይሆናል። فيفتنوا أي تذهب عقولهم بنا አለ። واغفر لنا ለእኛ ይቅርታ አድርግ ربنا ጌታችን ሆይ إنك أنت العزيز አንተ አሸናፊ ጌታ ነህ እና الحكيم ጥበበኛ ነህ፣ ፍርድን በቦታው ላይ የምታስቀምጥ ጌታ ነህና ብሏል ኢብራሂም። እንዲህ ያሉት ቃላቶች እናንተም ትከተላላችሁ። في ملكك وصنعك። لقد كان لكم ለእናንተ አሁን የቅድሙን እየደገመው ነው። ለእናንተ በእርግጥ ሆኗል አለ يا أمة محمد جواب قسم مقدر فيهم በእነሱ ላይ በኢብራሂምና በዛ ጊዜ ባሉት ሙእሚኖች أسوة حسنة ያማረች የሆነች አርአያ መከተል አለቻችሁ። لمن كان يرجو الله አላህን ለሚፈራ ሰው ነው። ባይሆን አላህን የሚፈራ ለሆነ ሰው ወይ አላህ ጋር እገናኛለሁ ብሎ ለሚከጅል واليوم الآخر የመጨረሻን ቀን ለሚፈራ أي يخافهما أو يظن الثواب والعقاب መልካም የሰራ እንደሆነ ደመወዝ አገኛለሁ፣ መጥፎ ከሰራሁ እቀጣለሁ ብሎ ለሚፈራ ሰውና ለሚቅያማ አለ ለሚል ነው ማለት ነው። ጥሩ አርአያ ያለው በኢብራሂም። ومن يتول እምቢ የሚልሳ ወይንም ካፊርን ወዳጅ የሚያደርግ ሙስሊም እያለለት بأن يوالي الكفار فإن الله هو الغني አላህ እርሱ የተበቃቃ ነው፣ ተፍጥረታቱ የተበቃቃ ነው፣ የሚከጅለው ነገር የለም። الحميد አመስጋኝም ነው ወይ ተመስጋኝ ነው። لأهل طاعته فعيل بمعنى فاعل ታረግ ነው። እሱን የሚታዘዙትን ባሮቹን አመስጋኝ ጌታ ነው ማለት ነው። ወይ ለራሱ محمود ነው ተመስጋኝ ጌታ ነው አላህ سبحانه وتعالى ይላል። هذا وصلى الله وسلم على نبينا محمد وإلى لقاء آخر والسلام عليكم ورحمة الله وبركاته.